እግዚአብሔር ከሁላችን ጋር ይሁን። ውድ የፈለገ ጥበባት ተከታታዮቻችን፣ እንደሚታወቀው በተለያዩ ጊዜያት ወደ ተለያዩ የጥንት ገዳማት እጓዛለሁ። በጉዞዬ ወቅት የሚያጋጥሙኝን እንግዳ የሆኑ ለዓይንም ለልብም ድንቅ ነገሮች በጉዞ ማስታወሻዎች አስፍሬ ለምዕመኑ ይጠቅማሉ የምላቸውንም አጋራለሁ። ለዛሬ አንድ እጅግ አስገራሚ የእግዚአብሔር ታምር የሚታይበት፣ የቅዱሳን ጸጋም የሚገለጥበት፣ ለዓይንም ለልብም እንግዳ የሆነ ልዩና ድንቅ ቦታም ማስተዋውቃችኋለሁ። ወደ ሰሜን አብረን እንጓዛለን። እጅግ ውብና ድንቅ ታምራዊ ቦታም ነው። የዓለም ልዕለ ኃያላን የሚፈሩትና ሊያጠፉትም የሚፈልጉ ታምራዊ መግነጢሳዊ ኃይልን የተላበሰም ግሩምና ድንቅ ቦታ ነው። ስለዚህ ድንቅ ቦታ የዓለም መገናኛ አውታሮች ቢቢሲና ሲኤንኤን እንዲሁም የመሳሰሉት የአየር ሰዓትም ወስደው ዘግበውታል። ይህ ኢትዮጵያ ውስጥ ያለ ድንቅ ቦታ ታላቁ አሜሪካ ስጋቴ ነውና በሚሳኤል እመታዋለሁም እስከ ማለት አስጠንቅቃለች። እኔም ትውልድ ነኝና ስለዚህ ቦታ በሰፊው ለማወቅ፣ ለመረዳት እና መረጃ ለማሰባሰብ ወደዚሁ ድንቅ ልዩ ታምራዊ ቦታ ለመጓዝ ታድያለሁ። ለመሆኑ ኃያላኑ የሚፈሩት ምንድን ነው? ለምንድን ነው? መቼስ ይከሰታል? መለኮታዊ ሚስጥሩስ የሚከሰትበት ጊዜ መቼ ይሆን? ይህንን ሁሉ ሚስጥር ጠይቄ ፈልጌና አፈላልጌ ከቦታው ድረስም ተጉዤ ይዤላችሁ ቀርቤያለሁና አብራችሁኝ ተጓዙ። የጥንት መካናትን የማሰስና የመፈለግ አባዜ ተጠናውቶኝ ትምህርቶቹን ከተለያዩ መምህራን ለመቃረም እንደሚዞር ከርታታ ቄስ ተማሪ በአኮፋዳው ስንቁን በመዝገቡ ደግሞ መጻሕፍቱን ሰንቆ በደጋና በቆላ ቀለሙን ሲያሳድድ እንደሚኖር ምስጉን እኔም ከጥንታውያኑ መካናት ጋር ተወዳጅቻለሁ። በማይቆም መቃተት ውስጥ መንከራተታለሁ። የነፍሴም ጥሪ የልቦናዬ ሁሉ የደስታ ምንጭ ሆነዋልና ጤናጦ በየጠበሉ እንደሚንከራተት ጠበልተኛ እኔም ከቆላና ከደጋው ያንከራትተኛል። የገዳማቱ ጸጥታ፣ የዛፎቹ ግርማ ሞገስ፣ ልዩ የዕጣኑ ሽታ፣ የመነኮሳቱ እርጋታ በኃይለ ሕሊናዬ ሲሳል ና ብሎ የሚጣራ ልዩ መለኮታዊ ጥሪ ያለ ይመስል ካለሁበት ተነስቼ ጤና እንዳጣ ጠበልተኛ ብን ብዬ ጠፋለሁ። ይህ በእውነት ልክፍት ነው። መድኃኒት የማይገኝለት ደዌ፣ መፍትሄ የሌለው ሕመም፣ የማያባራ መቃተት፣ መንገድ የማይቋጭ ጎዳና፣ ሚስጥሩም የማይገለጥ ጥበብ፣ መፍትሄው የሌለው ቁጭትን ነው ያተረፍኩት። በማያባራው መቃተት ውስጥ ግን ልዩ የመንፈስ ሰላም አለ። በስቃይም ውስጥ የደስታ ሙሉነት አለ። ፍለጋ ውጤቱ እንኳን ባይገኝ ውጣ ውረዱ ግን ልዩ ነው። የምትፈልገውን ሰውሮ ሌላ ያላየኸውን ይገልጥልሃል። አዎ በእርግጥ ተለክፌያለሁ። የተሰወረውን ለማወቅ በመጓጓት ተለክፌያለሁ። የአባቶቼን ርስት ለመውረስ ተለክፌያለሁ። የተዳፈኑትን ሁሉ ለመግለጥ በማይገባኝ የሕይወት ሌላኛዋ ገጽታ አንከራተታለሁ። አዎ ፍለጋ ግን አያልቅም። መዳረሻው ባልታወቀ መንገድ ትጓዙ ዘንድ ከኔ ጋር ተከተሉኝ። እስከው ባልተወሰነለት የመቃተት ጉዞዬ አብራችሁኝ ትጓዙ ዘንድ ልቦናችሁንም ሰብስባችሁ አብራችሁኝ ተጓዙ። በሰሜን ጎንደር ሀገረ ስብከት በየዳ ወረዳ በደብረሃዊ ቅዱስ ያሬድ ገዳምን መዳረሻችን አድርገን ጉዟችን አብረን እንጀምር። በ1624 የተመሰረተችው 44ቱን ታቦት ያቀፈችው ታሪካዊቷን የፋሲል ግንብን በውስጧ የያዘች እጅግ በርካታ ጥንታዊ ገዳማትና አድባራት የሚገኙባት ታላቅ ከተማ ጎንደርን ተሻግሬ ወደ ታሪካዊቷ ደባርቅ ከተማ ጉዞዬን ጀምሬያለሁ። የተወሰኑ ኪሎ ሜትሮችን ርቀቶችን ተጉዤ አምባ ጊዮርጊስ የተባለችን ከተማ ላይ ደረስኩኝ። አምባ ጊዮርጊስ ከጎንደር 40 ኪሎ ሜትር ርቃ ትገኛለች። በሰሜን ጎንደር የሚገኘው በ13ኛው መቶ ክፍለ ዘመን የተመሰረተው በትንሽ በዓለት ፍልፍል የተሰራው ድንቅ ቤተ ክርስቲያን በዚህ ቦታ ላይ ይገኛል። ከጎንደር 75 ኪሎ ሜትር ርቀት ተጉዤ ዳባት የተባለችውን ከተማ አልፌ ከዳባት 25 ኪሎ ሜትርም ተሻግሬ ደባርቅም ደረስኩኝ። ታላቁ የሊማሊሞ ገደል የሚያልፍበት ይህንን ወረዳም ሰንጥቆ ነው። እጅግ ብርዳማ የሆነው በተራሮቹ የተከበበው ይህ ድንቅ ስፍራ በተራሮቹ ወገብ እያለፍኩኝ ስመለከት ተፈጥሮ እጅጉን ያደላበት ቦታ እንደሆነም ተገነዘብኩኝ። ይህች ከተማ በ2850 ከባህር ወለል በላይ ከፍታ ያላት እጅግ ቀዝቃዛማ ከተማ ናት። ሰደል ቢዛንም ከተማ በኋላ እጅግ ፈታኝ የሆነውን የአንድ ቀን የእግር መንገድ መጓዝም ግድ ይለናል። በዚሁ ድንቅ አካባቢ የሚበቅሉ አማቻ፣ ወይራ፣ ወጭናና ኮሶን ጨምሮ የተለያዩ ለመድኃኒትነት የሚውሉ ዛፎችም በየሸለቆ በቅለውም ከሩቅ ይታያሉ። ወደዚያ ድንቅ ስፍራ ለመድረስ ከ4543 ከባህር ጠለል በላይ የሆነን ከፍታ ሽቅብ መውጣትም ግድ ይለናል። የዋይት፣ የአባ ያሬድና የሃይና የወይን በር ተራሮችን አሻግሮ የሚመለከተው በማናለብኝነት ደረቱን ገልበጦ የተቀመጠው ራስ ደጀን ተራራ በርቀትም ይታያል። ሰማይ ጠቀስ ተራሮች ምድር ከሰማይ ጋር የሚያገናኙ የመሰላል መወጣጫም ይመስላሉ። በአራቱም ማዕዘን በተራሮቹ የተከበበው ድንቅ በበረዶ የሚፈላበት፣ በተለያዩ እጽዋቶች የታጀቡ በጭላዳ ዝንጀሮና ዋልያዎቹ የሚርመሰመሱበት ተፈጥሮ እጅጉን ያደላበት ድንቅና ልዩ ቦታ ነው። እነዚህ ሰማይ ጠቀስ ተራሮች ወገቧን በመቀነቷ ሸብ አድርጋ ለስክስታ እንደተነሳች ልጃገረድ የተራሮቹን ወገብ ሐር በመሰለው ጉም አቅፎታል። አቅፎም ጠምጥሞ ይዞታል። ከብቶቻቸውን የሚያግዱ እረኞች የብርዱን ኃይል ለመቋቋም ገሳን ለብሰው ከአናታቸው ላይም የክር ኮፍያንም አጥልቀው ከትላልቅ አለት ላይም ወጥተው እግሮቻቸውን ከደረቶቻቸው ጋር አጣምረው የእረኞችን ዜማም ያንቆራቁራሉ። ከተራሮቹ ወገብ ስር እንደ በረዶ የነጻ ንጹሕ ጅረት የአለቶቹን ልብ እየሰነጠቀ ቁልቁል መዳረሻው ወደማይታወቅ ሸለቆ ውስጥ ይፈሳል። በርካታ ኪሎ ሜትር በእግርና በበቅሎ መውጣትም አማራጭ የሌለው ግዴታ ነው። አቀበትና ቁልቁለቱ በአንድ በተወሰነ የምድር አቀማመጥ እንዲህ የሚለዋወጥ ተፈጥሮ ማየትም ይደንቃል። ቅዱስ ያሬድ ወደ ተሰወረበት ወደ ዋሻውና ሆጮው ለመግባት ንጽሕናም ያስፈልጋል። ይህ ድንቅ ቦታ ልዩ መለኮታዊ ኃይል ያለበት፣ ብዙ ይፋ ያልወጡ ምስጢራዊ ነገሮች ያቀፈው የቃል ኪዳንም ቦታ ነው። ይህ ደብረሃዊ ቅዱስ ያሬድ የተሰወረበት ገዳምና በ1985 ዓ.ም. ተሰርቆ ከሀገር ከወጣው ከ18 ዓመት በኋላ በ15 ሚሊዮን ዶላር ተሽጦ በ2003 ወደ ሀገራችን ተመልሶ የመጣው የቅዱስ ያሬድ የእጅ መስቀል ያለበት ድንቅ ቦታ ነው። ቅዱስ ያሬድ የዜማ ሊቅ ብቻም አይደለም። አቡነ ያሬድ የቅድስት ቤተ ክርስቲያን ጌጧና መሰረቷ ሕይወቷም እስትንፋሷም ነው። አቡነ ያሬድ የመጻሕፍት መምህር፣ ብሉያትና ሐዲሳትን የሊቃውንትን መጻሕፍትንም አሳትሞ የተረጎመ ነው። አቡነ ያሬድ ባለቅኔ የቅኔም ጀማሪ ነው። አቡነ ያሬድ ልዑለ ስብከትም ነው። አቡነ ያሬድ ሰማዕት ነው። አባታችን አቡነ ያሬድ ባሕታዊም ነው። ቅዱስ ያሬድ መናኝም ነው። ቅዱስ ያሬድ የሱራፌል አምሳል ነው። አቡነ ያሬድ ጥዑመም ልሳን ነው። ቅዱስ ያሬድ የቤተ ክርስቲያናችን እንዚራ ነው። ቅዱስ ያሬድ የቤተ ክርስቲያናችን ሁሉ ብርሃን ነው። ያሬድ ማዕርዕረ ዜማ ነው። አቡነ ያሬድ ካህን ካህነ ስብሐት ነው። ቅዱስ ያሬድ ማሕሌታዊም ነው። ቅዱስ ያሬድ መዘምር ዘበድርሳናት ነው። ቅዱስ ያሬድ ሊቅ ርዕሰ ሊቃውንት ነው። ቅዱስ ያሬድ አርከም ሊቃውንት ነው። አቡነ ያሬድ መንፈሳዊም ደራሲ ነው። ቅዱስ ያሬድ የኢትዮጵያ ብርሃን ነው። አንደበቱም ጣፋጭ ጡም የሆኑ ናቸው። እግሮቹ በመልካም መንገድ የሚጓዙና ወደ መልካም መንገድም የሚያስጉዙ ድንቅ ናቸው። ልቦናው የቅድስና ማኅደር ነው። ሕሊናው የሚስጥራት ሰረገላ ናቸው። አእምሮ የመጠቀ ድርሰቱም የተራቀቀ እስከ አርያም ተነጥቆ እጹብ ድንቅ ምስጢራትን የተመገበ የሱራፌል አምሳያ ነው። ለዚህም ነው ኢትዮጵያዊው ቄርሎስ አባ ጊዮርጊስ ዘጋስጫ ቅዱስ ያሬድን እንዲህ ሲል ያመሰገነው። የመንፈስ ቅዱስ ምግብን የተጠገበ፣ ከመጻሕፍት ሁሉ ትርጓሜያተ ድርሳናትን ያሰባሰበ፣ ሃሌሉያ በሚል ምስጋና የኢትዮጵያ ሀገርን በጥዑም ማሕሌትና በሚያምር ምስጋና ያስጌጠ፣ የመለኮት ቃልን በላይዋ ላይ እንደ ንጹሕ የወርቅ ሻሻቴ ያፈሰሰ፣ የመለኮትንም ቃል በላይዋ ላይ እንደ ንጹሕ የወርቅ ሻሻቴ ያፈሰሰ ለሆነው ለካህኑ ያሬድ ሰላምታ ይገባል የሚለው አቡነ ያሬድ አቡነ ያሬድ ይባርክበት የነበረው የእጅ መስቀሉ በ1985 ዓ.ም. በሆዳደር ሌቦች አማካኝነት ተሰርቆ ከሀገር ወጥቶም ነበር። በፈረንሳይ ሀገርም ለጨረታ ቀርቦ በ15 ሚሊዮን ዶላር ተሽጦም ነበር። ነገር ግን በእግዚአብሔር ፈቃድ ተሰርቆ ከወጣ ከ18 ዓመታት በኋላ በ2003 ወደ ሀገራችን ተመልሶ መጥቷል። ሊመለስ የቻለው ሚስተር ዛክ የተባለ በጎ አሳቢ ሰው ይህ መስቀል ኢትዮጵያ ውስጥ ጎብኝቼዋለሁ፣ የኢትዮጵያም ንብረት ነው በማለት ወደ ሀገራችን እንዲመለስ ከሌሎች አገር ወዳድ ኢትዮጵያውያን ልጆች ጋር በተደረገው ርብርብ ጨረታውን በ15 ሚሊዮን ዶላር አሸንፈው የአቡነ ያሬድን የእጅ መስቀል ወደ ሀገራችን መልሰውታል። አምላክ ቅዱስ ያሬድ ክብርና ልዕልና ያድላቸው። አቡነ ያሬድ በምናኔ በኖረበት ቅዱስ ቦታ ላይ በስሙ ገዳም ተገድሞ መናንያንም አሰረ ፍኖቱን ተከትለው ጤዛ ልሰው ድንጋይም ተንተርሰው በረዶና ውርጩን ታግሰው በስሙ እየተማጸኑ ይኖራሉ። በቦታው እሁድ እሁድ ከመሬት ውስጥ የከበሮ ድምፅም ይሰማል። ቅዱስ ያሬድ መቋሚያውን ወርውሮ ያፈለቀው ጸበልም ዛሬ ድረስ አለ። ጻድቁ በተሰወረበት በደብረ ሐዊ ተራራ ላይ ብርድ በእጅጉን በጸናበት በረዶ በሚፈላበት በዚሁ አስቸጋሪ ቦታ ላይ እጅግ አስቸጋሪውን የአየር ጠባይ ተቋቁሞ በቦታው ላይ ቢያንስ 7 ቀን ሱባኤ የሚይዝ ካለም ራሱ ቅዱስ ያሬድ እንደሚገለጥለት በቦታው ላይ የሚገኙ አባቶችም ይናገራሉ። በዚህ ቅዱስ ቦታ በቀለሙ ለየት ያለ ዕለት በዕለት የማይጎል ሞልቶ የሚገኝ ከገነት መላእክት የሚያመጡት ልዩ የሆነ ቃል ኪዳኑ ለሚያምኑበት ሕያው የሆነ ከመከራም የሚሰውር ከደዌ ሁሉ የሚፈውስ ታላቅ ልዩ እምነትም ይገኛል። በዚህ ቦታ በቀትር ሰዓት እንዲሁም ዕለተ ሰንበት ላይ የዕጣኑ ማይዛ ያውዳል። የከበሮና የጽናጽኑ ድምፅም ከየት እንደሆነ በማይታወቅ መለኮታዊ ምስጢር ይገለጥበታል። ከዚህም ቦታም በረዶ የሚፈላበት ሆጮ የሚባለው ልዩ ስፍራ ከራስ ደጀን ጋርም ትይዩ ናቸው። ራስ ደጀን ወደ ምስራቅ፣ ቅዱስ ያሬድም ወደ ምዕራብ አቅጣጫ ይገኛሉ። ይህ ልዩ ቦታ አንዳንዶቹ አምሳለ ብሔረ ሕያዋን ይሉታል። ለምንና እንዴት እንዲህ እንደሚሉት ብዙ መላምታዊ ንግርቶች ቢነገሩም በዚህ ድንቅ አካባቢ እጅግ ታይቶና ተሰምቶ የማይታወቅ እንደ ፈጣሪ ፈቃድ ወደፊት ታላቅ ሚስጥሩ የሚወጣም ታምራዊና መግነጢሳዊ ኃይልም ያለበት ቅዱስ ቦታ ነው። ቅድስት ቤተ ክርስቲያን ሙሉ አካሏና ብርሃኗ የሆነው አቡነ ያሬድ እንደ ሄኖክና ኤልያስ ሞትን ሳያይም የተሰወረበት ከዚሁ ቦታ ላይ ነው። አምሳለ ብሔረ ሕያዋን ተብሎ የሚጠራው ይህ ልዩ ቦታ ነጮች ከዚህ አካባቢ the hidden empire አለ በማለት በተደጋጋሚ በትኩረት ከሚያጠኗቸው ቦታዎች አንዱ ነው። በእርግጥ ይህ ስፍራ ይፋ ያልወጡ በርካታ የኃይል ምንጮች እንደያዙ ሚስጥራትን አዋቂዎች በአጽንኦት ይናገራሉ። በዚህም አካባቢ የሚከወን እጅግ ታምራዊ ነገሮች የተፈጥሮ ኃይሎችን ማዘዝ የሚያስችል መግነጢሳዊ ኃይልም እንዳለ ያስረዳሉ። ይህ ልዩ ቦታ ዶግማና ቀኖናው ስርዓታቸውን ሁሉ የጠበቁ የጥንታውያኑን የአባቶቻችንን ርስትም የተላበሱም ዘመናዊነት ፈጽሞም ያልገባባቸው በርካታ የጥንት ገዳማት እዚህ አካባቢም አሉ። ይህ ቦታ በእውነት ጸጋ እግዚአብሔር ያለው እጅግ ብዙ ሚስጥራትን ያቀፈ ድንቅ ቦታ ነው። በሰሜን ተራራ ውስጥ ያሉ ቅዱስ ያሬድ የተሰወረበት ቤተ ክርስቲያንን ጨምሮ የዋሻ ገዳማት በብዙ መልኩ ወደፊት ላለው ዘመን የተስፋ ቦታዎችም እንደሆኑም ይታመናል። ታዲያ በየዓመቱ አሜሪካ የምትባልን መሰሪ አገር በርካታ ኪሎ ሜትሮችን እያቋረጠ የሚገርፍና ለብሔራዊ ደህንነቴ ስጋት ይሆኗል ያለችው ከዚህም ቦታ የሚነሳው ከባድ ሀሪኬን የተባለ ንፋስ አለ። የአትላንቲክን ውቅያኖስ አቋርጦ የህንድን ውቅያኖስም ተንተርሶ የአሜሪካን ግዛት እያስጨነቀ እንደሆነ፣ ምክንያቱ ግን ለነሱ ታምር እንደሆነባቸው ታላላቅ የዓለም ሚዲያዎች ሲኤንኤን እና ቢቢሲ እንዲሁም አልጀዚራም በሰፊው ሲዘግቡት ታይቷል። እነርሱ እንደሚሉት የአቅጣጫ መጠቆሚያቸው እንደሚያመለክተው የከባዱ ነፋስ የሀሪኬን መነሻ እዚሁ የኢትዮጵያ ሰሜን ተራሮች አካባቢ ቅዱስ ያሬድ ገዳም እንደሆነም ይናገራሉ። ይህ ተራራ በርካታ ሺህ ስውራን የበቁ አባቶች የሚገኙበት የጥበብና የሚስጥርም ስፍራ ነው። ብዙ ጥልቅ ምስጢርና ታሪክ እንዲሁም መረጃዎችን ሸክፎ የያዘ ተራራ ነው።
ይህ ምዕራባውያኑን ተረድተው The Hidden Kingdom የሚሉት የበቁ ሰዎች ስብስብ መገኛ ከሚሏቸው ስፍራዎችም አንዱና ዋናው ነው። በተለያዩ ጊዜያት የናሳ የምርምር ተቋም እንዲሁም የአሜሪካ መከላከያ ሚኒስትር በዚህ ጉዳይ ለበርካታ ጊዜ የሚያወጡት በርካታ መረጃዎችም አሉ። በአንድ ወቅት በዘመነ ትራምፕ የ hurricane መነሻ የሆነውን የኢትዮጵያውያን ሰሜን ተራሮችን በተወንጫፊ ሚሳኤሎቻችን እንመታለን ማለታቸው አክሲዮስ የተባለው ድረገጽም አስነብቧል። ይህ ቦታ በየጊዜው በተደጋጋሚ አሜሪካ ስጋቴ ነው ትላለች። በሰዓት በብዙ ሺህ ኪሎ ሜትሮች እየተወነጨፈ አሜሪካን በከፍተኛ አውሎ ነፋስ በሱናሚም ይመታል። በዚህ አካባቢ ከፍተኛ መለኮታዊ ምስጢር ያለበት ድንቅ ቦታ እንደሆነም ይታመናል። ሊቁ ያሬድ ምስጢሩን ለሚያስተውል እንዲህ ብሎ ጽፎልናል። ዓይነ ንስር እንተ ኢርእያ እግረ ዝውራን እንተ ኢኬድዋ ይላል። የንስር ዓይንም ያላያት የትዕቢተኞችም እግር ያልረገጣት ቦታ አለች ይላል። ሊቁ ያሬድ ምን ምስጢር ሊነግረን ይሆን? ለንስርም የማይታይ ትዕቢተኞችም የማይረግጧት አንድ ድንቅ ቦታ አለች አለ። ያችስ ቦታ የት ናት? ይህ ፈለገ ጥበባት ነው። ለጓደኞቻችሁ በማጋራት like ና subscribe share ም በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ ጠይቃለሁ። ስለዚህ ቦታ የተናገሩት የተለያዩ ዓለም አቀፍ ሚዲያዎች ዘገባዎቻቸውን ከስር በ comment አስቀምጥላችኋለሁ። ገብታችሁ መመልከትም ትችላላችሁ።